ለቅኝት ለቅኝት ሰላም ነው፣ ሰላም ነው። ኧረ ኮሮና ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያው ሰይፉ በኢቢኤስ ሰዓቱን ጠብቆ ከች ብሏል። ይሄን ለፈቀደ ለእሱ ምስጋና ይገባም ይገባል።
በጣም
ሳምንቱ እንዴት ነው? ጥሩ ነው ሁሉ ነገር?
አሪፍ ነው።
አዎ ቆንጆ ነው። ፊታችሁ ላይ ጥሩ ነገር አያለ። ጥሩ ነው። እንዴት ነው? እስኪ ለሳምንቱ ለመላው ኢትዮጵያውያን የፊታችን ረቡዕ የአድዋ በዓል ይከበራልና እንኳን በሰላም አደረሰን። ደስ ይላል አይደል? በነፃነት ስለ አድዋ ብዙ ተብሏል። ግን በጣም የሚገርመኝ አስበው እንግዲህ ያኔ የነበረውን ጦርነትና አሁን ደግሞ ከአመታት በኋላ ሳሊኒ የሚባለው የጣሊያን ኩባንያና ኢትዮጵያውያን በጋራ ደግሞ ህዳሴን ሰርተዋልና ለዚህ ላበቃ ለሱ ደስ ይላል። የጦርነቱ ስሜት አሁን ያኔ ሲዋጉ እኮ የልጅ ልጆቻቸው አብረው በጋራ ግድብ ይሰራሉ ብለው አይደለም አይደል? ዝም ብለህ ስታስበው በጊዜው ለካ እስከ እድሜ ልክ የሚዘልቅ ጦርነት የለም አይነት ስሜት ያመጣልና በፍቅር በጋራ የምናከብረውና ባለፈው ግን የተሰራ ስህተት ስለሆነ እሱን አስበን አባቶቻችንን የምናደንቅበት በዓል እንዲሆን እንኳን አደረሳችሁ በዓል። ከዛ ውጭ ባሳለፍነው ሳምንት ደግሞ ትልቁ ነገር የሩሲያና የዩክሬን ጦርነት፣ እሱ ደግሞ ብዙ ኑሮ ያስወድዳል። ሰላም ለዓለማችን እስኪ እንመኝ። ኧረ ከጦርነት ወደ ጦርነት አይሁን አይደል እንዴ?
በጣም።
አዎ። ሌላው ምናልባት አሁንም ቢሆን ስለ ፀሐዩ ስለ ሙቀቱ በጣም ይወራል። ከእሱ ጋር በተገናኘ ዛፍ ይተከል ይባላል። ብዙ ችግር አለ አይደለ?
በጣም።
አዎ። አንድ ተመልካች የላከልኝ ፎቶ ነው በጣም ደስ ያለኝ። የእናት ፍቅር እስከምን ድረስ ነው? በተለይ በፀሐይ ላይ ለሚጫወት ልጇ ይህን ፎቶ ይዩት እስኪ። እንኳንም ልጇ አጥቂ ያልሆነ አይደለ አብራ ትከተል። አይ እናትነት ግን በጣም ደስ ይላል አይደለ? ያው ምን ያህል ለልጇ እናት እንደምትተጋ ነው የሚያሳየው። በጣም አዎ። ከዛ አንጻር በቃ ለእናቶች በአጠቃላይ ግድ የእናቶች ቀን መምጣት የለብንም ማለት እንዴ? ለእናቶች በጣም እንደምንወዳቸው ፍቅራችንን ማሳየት አለብን። እንወዳቸዋለን እናቶቻችን ለማለት ነው። ደስ ይላል። ሌላው ተመልካች የላከልኝ በጣም አንገብጋቢ የሆነ ጉዳይ ምንድን ነው? የገንዘባችን አቅም ማጣት ነው አይደል? በጣም እኮ አቅም ፍራንክ። እስኪ የአንድ ብርን አጭር የህይወት ታሪክ ይዩት እስኪ። ይሄ ልጅ ከስልጣን ሳይወርድ በፊት 15 ከረሜላና 10 ማስቲካ ገዝቶ 25 ህፃናትን ያስተዳድር ነበር። በጣም ይሄ ልጅ አሁን ከስልጣን ላይ ተነስቷል። አንድ ብር እኮ በቃ አይደል? ዝም ብሎ ለስም ያህል ያለ ነው።
አናነሳትም እኮ ስናያት ራሱ።
አዎ በጣም
ድሮ 10 ሳንቲም እንደምናልፋት
ለይሄኔ ቢጤ ሁሉ ለመስጠት በጣም እየከበደ መጥቷል። በጣም የሚገርማችሁ ነገር አሁን ሬዲዮ ላይ እኔ እሰራለሁ። በፊት ዘፈን ግብዣ ላይ ሲደወልና hello ሰይፉ እንትን እንኳን ቆሜ ብቀበርም እኔ ያለ አንቺ አልኖርም የሚለውን የጥላሁንን ዜማ ለፍቅረኛዬ የበፊት የዘፈን ግብዣ፣ አሁን እንኳን ቆሜ ብቀበርም የሚለውን ዘፈን የጥላሁንን ለእንጀራ። አልገባኝም እንዴ ጀሶ ስላለበት ያው እስከ ቀብር ድረስ ይከተለኛል ብዬ ነው። ያው አብረህ ነው። ለዛም ነው እንግዲህ በተለይ ለቁሳቁስ ለኑሮ ግብዓት፣ ለእንቁላል፣ ለእንጀራ፣ ለነዳጅ ቢጋበዙ እነዚህ ዘፈኖች ናቸው ስሜት ሊሰጡ የሚችሉት ብሎ ልኮልኛል። እንስማው እንዴ እንስማው። ጎበዝ ዝግጁ ናችሁ? እስኪ የዘፈን ግብዣ ለምግቦቻችን
ለደሞዝ፣
Bye bye ደህና ሁን አትበይኝ፣ bye bye አትበይኝ ፈራለሁ።
ለእንቁላል፣ ለዳቦ፣ ለስኳር፣
ተላምዶ እንዴት ይጎዳል መሰልሽ መለየት ወዶ።
ለነዳጅ፣
እዩልኝ ሲኮራ የተወደድኩ
ለሽሮ፣
የዘላለሜ ነሽ ምድር እስካለሁኝ እስከ ሕልፈት ሕይወቴ።
ለስጋ፣
እስኪ ቅበጪ ቅብጥብጥ ዘንጭልኝ ዝንጥንጥ የሚያይሽ ሁሉ ሺቁጥቁጥ ይበል አይኑ ይበል ግልጥልጥ።
ለቢራ፣
ኧረ አንቺስ ቅሪብኝ፣ ኧረ አንቺስ ቅሪብኝ፣ ከጥቅምሽ ጉዳትሽ ነው ያመዘነብኝ። ሰበብ አትሁኚብኝ፣ ኧረ አንቺስ ቅሪብኝ።
ለክትፎ።
ሰላምታ አልሰጠኋት አላነጋገርኳት፣ በዓይኔ ብቻ ያየሁ አንድ ዓመት ወደድኳት። ደርባባ ወጣት ናት በቁም ነገር፣ እሷም ቃል አይወጣት እኔም አልናገር። አይኔ ተወርውሮ በዓይኗ ላይ ካረፈ ድፍን ዓመታችን መጋቢት አለፈ።
ኧረ መላምቱ፣ ኧረ መላምቱ ኑሯችን ቀለል እንዲል አይደል እንዴ? ማማረር ብቻውን ዋጋ የለውም። ስለዚህ የዘፈን ግብዣውም ከኑሮ ላይ ወጥቶ ወደ ሰው ይመለስ ዘንድ እናፍቃለን። አለበለዚያ በኑሯችን በጣም ስንቀልድ ባፍ ይሄዳል። እኔ አሁን ለምሳሌ ይሄ ቀልድ ብዙ አልተመቸኝም። አንድ ተመልካችን የላከልኝ እስኪ Post pills አንዱ ፍሬ 80 ብር ገብቷል እና አንዱ ምን ቢል ጥሩ ነው? ከዚህ ሁሉ ታዲያ ልጁ ተወልዶ ፈጣሪ እንዳለለት ቢያድግ አይሻልም? የኑሮ ነገር ነው።
ከባድ ነው። ከባድ ነው።
ትንሽ አስቸጋሪ ነው። እንደው የፍቅር ግንኙነት ላይ ስህተቶች ከተነሳ ግን አንድ ተመልካች የላከልኝ ይሄ ቀልድ በጣም ተመችቶኛል። ይዩት እስኪ። መልእክት ሲልክ ባለቤቷ ነው የሚደርሰው በስልክ፣ የኔ ፍቅር እንዴት ነሽ፣ የኔ ውዴ፣ የኔ ህይወት፣ ያላንቺ እኔ ማለት አንበጣ እንደወረረው ማሳ ነኝ ይላል።
ወይኔ።
ምን ቢል ጥሩ ነው? ትሰማኛለህ፣ ፍቅር የለችም እኔ ባለቤቷ ነኝ ሲል እንደዚህ አይነት ወቅታዊ የፍቅር አባባሎች እንዲደርሱ ወደ 87። ዛሬ ልዩ የመዝናኛ ዝግጅታችን በጣም ደስ ይላል አይደለ? የብዙዎች የሰይፉ በኢቢኤስ ተመልካቾች ነው። በተለይ በዩቲዩብ ላይ በሰይፉ በኢቢኤስ ስም interview ያላረግነውን ሰው ፎቶ እየለጠፉ ያላሉትን ነገር በጣም ካዘኑት ሰዎች መካከል አንዷን ነው መጋበዘው ዛሬ። እሱ ብቻ አይደለም፣ ተመልካቾች የራሱ ይጠይቃሉ። እንደው የት ሄደች፣ ካየናት ቆይተናል፣ ምንድን ነው የአድናቂዎቿ ጥያቄ ነው። ለማንኛውም በአክብሮት ነው እዚህ መጋብዛት። ከኛ ጋር ነች ሄለን በርሄ፣ እዚህ ነው ያለችው። ለሄለን በርሄ። ከዛ ውጭስ ምን አለ? ኧረ ብዙ ነገር ነው ያለው። መፋዘዝ የለም። እንዴት ነው እናንተስ ጋር? እስኪ ንቃታችሁን አሳዩኝ እስኪ። አሉ እናንተስ አለ። ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ሁሉም ነገር ይቀርባል። ግን ነቃ ነው የታል ታዲያ ቅኝት?
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል።
መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ፣ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።